Share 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 አድርጉ፣ ቶሎ እንጀምር። ግቡ ግቡ ግቡ፣ እንጀምር እንጀምር፣ ኢንሻአላህ እንጀምር። አላህ ያግዘን። አላህን ስብሓነ ወተዓላ እንመኛለን። አላህ በኸይሩ ላይ ሁሌም ያግዘን። አላህ ከክፉ ይሰውረን፣ ከመጥፎ ይሰውረን። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። አላህ ከክፉ ይጠብቀን። አሚን አሚን እያላችሁ እስቲ ያ ሐዩ ያ ቀዩም እያላችሁ ያ ዙል ጀላል ወልኢክራም አላህ በኸይር ላይ ያበርታን፣ ከክፉ ከመጥፎ ያርቀን። አላህ ስብሓነ ወተዓላ ኸይር የሆነውን ሁሉ ይወፍቀን፣ የሚጠቅመንን ለዱንያም ለአኺራም የሚጠቅመንን የምንማር የምናስተምር ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ሸበካውንም ዱዓ እያደረጋችሁበት ነገር ያድርገው። አንዳንዴ ሲነሳበት እንደምታውቁት ይሆናል። እሺ እንግዲህ ነቁሉ ባዕደ ቢስሚላህ ራሕማን ራሒም አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ ወመን እስተነ ቢሱነቲ ወተበዐ ሁዳ አማ በዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። አህለን ወሰህለን ወመርሐበን። አላህ ስብሓነሁ ወተዓላ በኸይር ለኸይር የተሰበሰቡ አላህ ስብሓነሁ ወተዓላ ያደርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻአላህ በዚህ ፕሮግራማችን አላህ ስብሓነሁ ወተዓላ ከፈቀደልን ባለፈው የጀመርነውን ኢንሻአላህ በመቀጠል ቢኢዝኒላሂ ዐዘ ወጀል ባለፈው የጀመርነውን በመቀጠል ኢንሻአላህ ምን እናደርጋለን ያልነው የሚያስታውስ ቢኢዝኒላሂ ዐዘ ወጀል ቶሎ በሉ። ምንድን ነው ያልነው የተስማማንበት? እሺ እንግዲህ ዛሬ የሐጅ አሕካሞችን እንጀምራለን ነው ያልነው ቢኢዝኒላሂ ተዓላ። እናም ኢንሻአላህ አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። ክፍል 5 የሐጅ አሕካሞች። ሐጅ ከኢስላም ማዕዘናትና ታላላቅ ምሰሶች አንዱ ነው። አላህ ስብሓነሁ ወተዓላ ምን ይላል? ወሊላሂ ዐለ ናሲ ሐጁል በይት መን እስተጣዐ ኢለይሂ ሰቢላ ወመን ከፈረ ፈኢነላሀ ገኒዩን ዐኒል ዓለሚን ይላል አላህ ስብሓነሁ ወተዓላ። እናም ሐጅ አላህ ስብሓነሁ ወተዓላ ይቅርታ። እናም ሐጅ አምስተኛው የእስልምና መሰረት እንደመሆኑ መጠን የራሱ የሆነ ህግና ደንቦች አሉት። እንደምታውቁት ሁሉ የራሱ የሆኑ ህግና ደንቦች አሉት። ማንኛውም የእስላም ህግ የመጣው ሚስጥሮችን ሁሉ ጠንቅቆ ከሚያውቀው አላህ ሱብሓነሁ ወተዓላ፣ እጅግ አላህ ሱብሓነሁ ወተዓላ ሚስጥሮችን ሁሉ ከሚያውቀው እና አዋቂ ከሆነውና ጥበበኛ ከሆነው ከአላህ ሱብሓነሁ ወተዓላ ዘንድ ነው። እንግዲህ ሁሉም ማንኛውም የኢስላም ህግ፣ ማንኛውም የኢስላም ህግና ደንብ የመጣው ሁሉን አዋቂ የሆነው፣ ሚስጥር አዋቂ የሆነው፣ ሁሉን ጠንቅቆ አዋቂና ጥበበኛ ከሆነው ከአላህ ሱብሓነሁ ወተዓላ ዘንድ ነው እነዚህ አህካሞች፣ እነዚህ ህጎች የመጡት። ስለዚህም ከአላህ ሱብሓነሁ ወተዓላ ከጥበቡና ከፍትህነቱ ጋር የሚስማማና የሚዛመድ፣ ከአላህ ስብሓነሁ ወተዓላ ከጥበቡ ከፍትህነቱና ጋር የሚስማማ እና የሚዛመድ ህግና ደንብን አላህ ስብሓነሁ ወተዓላ ያውጅልናል፣ እንደገና ይደነግግልናል ማለት ነው አላህ ስብሓነሁ ወተዓላ። እናም አላህ ስብሓነሁ ወተዓላ ለዚህም ነው ሃይማኖታዊ ድንጋጌዎችን ማሟላት ያለባቸውን ደንቦች ካልተሟሉ በሰዎች ላይ ግዳጅ የማይሆኑት። የሐጅን ግዴታ ብንመለከት በሰዎች ላይ ግዴታ የሚሆነው መስፈርቶቹ ሲሟሉ ነው። ልክ እንደ ማንኛውም ዒባዳ ሁሉ መስፈርቶቹ ከተሟሉ በኋላ ነው። ይህ አልሐምዱሊላህ። እናም አላህ ስብሓነሁ ወተዓላ ህግ አንድን ማንኛውን ዒባዳ መስፈርቶች ያደርግለታል፣ መስፈርቶች ያስቀምጥለታል። እነዚህ መስፈርቶች ከተሟሉ ያ ነገር በአንድ ሰው ላይ ወይ ደግሞ በአንድ ሙእሚን ወይ ደግሞ በአንድ ሙስሊም ላይ ግዴታ ይሆናል። Saba koo falmadhu ustaaza du'aayin keessan taatee jirti. Taminni mee naa hime kara keessaatiin naa hime. Rabbiin kee baga si gammachiise yookaan immoo baga nu gammachiise, alhamdulillah. እሺ፣ እናም አላህ ስብሓነሁ ወተዓላ ከሸበካ ሊዮተ አልሐምዱሊላህ አመስ የምንለው አላህ ስብሓነሁ ወተዓላ ሐጅን ከፍተኛ ምንዳ የሚያስገኝ የአምልኮ ስራ አድርጎታል። ከፍተኛ የሆነ ይሄ ነው ብለህ ልትገምተው የማትችል ምንዳ አላህ ስብሓነሁ ወተዓላ በውስጡ አድርጓል። በሐጅ፣ በተለይ በሐጅ ሱብሓነላህ። ኢባዳው ደግሞ የተወሰኑ ቀናትን ይወስዳል። እንቅስቃሴ ያለበት ነው፣ ከቦታ ወደ ቦታ ሱብሓነላህ። የሚሰማ ድካም፣ በሚሰማ ድካም ከፍተኛ እርካታ ታገኛለህ። ሱብሓነላህ። ይሄ ደግሞ በእስልምና እንጂ በማንም ሃይማኖት የለም። ሱብሓነላህ አልዓዚም። እናም ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አንደኛው ዑምራ እስከ ሌላኛው ዑምራ በመካከላቸው የተሰራ ወንጀልን ያብሳሉ ይላል ነቢ ስ ሰለም። ከአንደኛው ዑምራ እስከ ሌላው ዑምራ በመካከላቸው ያለውን ኃጢአቶች፣ በመካከላቸው ያለውን የተሰራውን ወንጀል ያብሳል ይላል። العمرة إلى العمرة كفارة لما بينهما الحج المبرور ليس له جزاء إلا الجنة ይላሉ ሰለዋቱ ረቢ ወሰላሙሁ ዐለይህ። እንዲህ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እናም መብሩርና የተሟላ የሆነ ሐጅ ደግሞ ምንዳው ጀነት እንጂ ሌላ አይደለም ይሉናል ሰለዋቱ ረቢ ወሰላሙሁ ዐለይህ። اللهم صل وسلم وبارك على سيدنا ونبينا ونور قلوبنا صلوات ربي وسلامه عليه وقائدنا وهادينا إلى جناتك جنات النعيم። እናም የሐጅ መስፈርቶች ከተሟሉ፣ አንድ ሰው መስፈርቱን ካሟላ፣ በውስጡ የሚሰሩ ዒባዶችን ከኢባዳዎችን አስተካክሎ ከሰራ አላህ ስብሓነሁ ወተዓላ ምንዳውን ጀነት ያደርገዋል። ስለዚህ አላህ ስብሓነሁ ወተዓላ ብርታቱን ይስጠን። አላህ ስብሓነሁ ወተዓላ ጥንካሬውን ይስጠን። አላህ ስብሓነሁ ወተዓላ ዑምራን ወደ ዑምራ ከዑምራ የሚያከታትሉ፣ ዑምራ ሰርተው ሁለተኛውን ዑምራ የሚደግሙ ቶሎ ብለው፣ እንደገና ደግሞ ሐጅ መብሩርን ከሚወፈቁ አላህ ስብሓነሁ ወተዓላ ያደርገን። እስቲ ለእኔም ዱዓ አድርጉ። ወላሂ አሁን የተወሰኑ ዓመታት አስቆጠርን። በዚህ በሀገሪቷ ባለው ህግ መሰረት ተቸግረን ድሮ በየዓመቱ የምናደርገውን ሐጅ ማድረግ ካቃተን 3-4 ዓመት ሊሆነን ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። አላህ ስብሓነሁ ወተዓላ ይወፍቀን። እናም እኔንም እናንተንም ጠብዓን ሱብሓነላህ ሐጅ መብሩር ከሆነ እኮ ጀዛህ ጀነት ነው፣ አለቀ። ሱብሓነላህ ረቢ ከሪም ነው። ረቢ ረሕመቱ ሰፊ ነው። ያ አላህ ሱብሓነከ ረቢ ማ አክረመክ፣ ሱብሓነ ረቢ ማ አጅወደክ፣ ሱብሓነ ረቢ ማ አርሐመክ። ያ አላህ እንዴት አላህ ስብሓነሁ ወተዓላ ከሪም እንደሆነ ተመልከቱ። አንድ ዒባዳ ምርጥ አድርገህ ከሰራኸው ጀነትን ያበስርሃል። ሱብሓነላህ በተለይ በዛ በአረፋ ቀን ኢንሻአላህ ስለ አረፋ ቀን ስንነጋገር አላህ ስብሓነሁ ወተዓላ ለባሮቹ ምን እንደሚል ያ ኢላሃ ኢለላህ። በዛች ምድር ላይ እኮ ሁሌ ብትኖር ደስ ይልሃል። በአረፋ ምድር ልዩ በሆነ ስብሰባ ከሁሉም ቦታ ተሰብስቦ እዛ ላይ የተገኘው ህዝብ እንዴ ብዙ እኮ የሚያስታውስህ ነገር አለ፣ ብዙ የሚያስታውስሽ ነገር አለ። ሱብሓነላህ ያ አላህ ያ ረቢ ሩቅ ያሉትንም ቅርብ ያሉትንም በሀገር ውስጥ ያሉትንም ሩቅ በየሀገሩ የተበተነውን ሙስሊሙን በተለይ እነዚህን ታዳሚዎቻችንን ያ ረቢ ሐጅ መብሩር ወፍቃቸው። ያ ረቢ በዚህ ሰና ይሁን በዚህ ዓመት ይሁን አንተ በፈለግከው ዓመት ብቻ ሐጅ መብሩር ወፍቀን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አንተ ረሕመት ሰፊ ነው ያ አክረመል አክረሚን። ያለፈውንም ተቀበለን የሚመጣውንም ወፍቀን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ አክረመል አክረሚን። እናም ሐጅ ልዩ ዒባዳ ነው። እናም አላህ ስብሓነሁ ወተዓላ ወሊላሂ ዐለ ናሲ ሐጁል በይት መን እስተጣዕ ኢለይሂ ሰቢላ ይላል። ወመን ከፈረ ፈኢነ ላሀ ገኒዩን ዐኒል ዓለሚን። ለአላህም በሰዎች ላይ ወደ እርሱ መሄድን በቻለ ሁሉ ላይ ቤቱን መጎብኘት ግዴታ አለባቸው ይላል። የካደም ሰው አላህ ከዓለማት ሁሉ የተብቃቃ ነው ይላል አላህ ስብሓነሁ ወተዓላ በሱረቱ አሊ ዕምራን። እናም አላህ ስብሓነሁ ወተዓላ ሐጅን የተወሰው ከሃዲ ካፊር ብሎ ጠርቶታል ማለት ነው። ይህ ዋጅብነቱን ጥብቅ መሆኑን ከሚያመላክቱት ነው። ዋጅብነቱን የሚያምንበት ሰው ካፊር መሆኑ በኢጅማዕ፣ ዋጅብነቱን የማያምንበት ሰው ካፊር መሆኑን በኢጅማዕ ጸንቷል ይላል። ያ አላህ ካፊር ይሆናል ማን? ሐጅ እንዴ ማን ነው ሐጅን ዋጅብ ያደረገው ብሎ እምቢ ያለ ሰው። ነስአሉላህ ሰላም፣ አላህ ነጃ ይበለን። ሐጅን የግዴታ ዋጅብነቱን ማመን አለበት። ከኢስላም አምስት አርካኖች ስንተኛው ነው? አምስተኛው ነው። አምስተኛው ነው። ስለዚህ ይሄንን ዋጅብነቱን የግዴታ ሄደ ማድረግ ሄደ መፈጸም አቅም እንኳን ባይኖርህ የግዴታ ልታምንበትና ልትቀበለው ይገባሃል፣ ይገባሻል። አሁን ሰላት ዋጅብ እንደሆነ ሁሉ፣ ረመዳን ጾም ዋጅብ እንደሆነ ሁሉ፣ ዘካ በችሎታ ባለው ላይ ዋጅብ እንደ ግዴታ እንደሆነ ሁሉ ሐጅም እንደዛው በሱ ማመኑ ዋጅብ ነው ማለት ነው። ሱብሓነላህ። አሁን ለዚህ ነው አላህ ስብሓነሁ ወተዓላ ይህን አምስተኛውን አርካን ጠበቅ አድርጎ ምንድን ያለን? ወመን ከፈረ ፈኢነ ላሀ ገኒዩን ዐኒል ዓለሚን ይላል። ኢብኑ ዑመር ባስተላለፈው ሐዲት ነቢዩ ሰለላሁ ዐለይሂ ወሰለም ቡኒየል ኢስላሙ ዐላ ኸምስ፣ ኢስላም የተገነባው በአምስት መሰረቶች ላይ ነው ይላሉ ነቢይ ሰለላሁ ዐለይሂ ወሰለም። ሸሃደቲ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ ወኢቃሚ ሰላህ ወኢታኢ ዘካ ወሰውሙ ረመዳን ወሐጅ ልበይት ሊመን እስተጣዐ ኢለይሂ ሰቢላ። ሱብሓነላህ። ወይ ደግሞ በሌላው ሐዲት አላህ ስብሓነሁ ወተዓላ እሺ እንዳይረዝምብን ኢስላም የተገነባው በአምስት መሰረቶች ላይ ነው ይላሉ ነቢ ሰለላሁ ዐለይሂ ወሰለም። የመጀመሪያው ከአላህ በስተቀር በእውነት የሚመለክ ሌላ አምላክ እንደሌለ እና ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን አምኖ መመስከር። ሁለተኛው ሰላቱን ደንቡን ጠብቆ መስገድ። ሶስተኛው ዘካን መስጠት። አራተኛው የረመዳንን ወር መጾም።
አምስተኛው ወደዚያ ለመሄድ መንገድ ለቻለ ሰው በአላህ ቤት ሐጅ ማድረግ ናቸው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ኢማም ቡኻሪና ሙስሊም በዘገቡት ሰሒሕ በሆነ ሐዲስ። መንገድ መቻል ማለት ወደ ሐጅ ለመድረስ የሚያስችል ነገር ማለት ነው። የሐጅን መደንገግ ጥበቡ አላህ ሱብሓነሁ ወተዓላ ምን ብሎ እንደሚገልጽልን እንመለከታለን። እናም ሐጅ ግዴታ ነው ችሎታ ባለው ሰው ላይ። ኢንሻአላህ ምንድን ነው ችሎታው የሚለውን እንመለከታለን። ሐጅ እጅግ በጣም ጠንካራ የሆነ ከኢስላም መሰረቶች አንዱ ነው። ስለዚህ እንደውም በሰሒህ የሆነ ሰነድ፣ ጠብዓን አንዳንዶቹ ሰነዶች ደዒፍ የሆኑበት ቢሆንም አንዳንዶቹ ሰሒህ በሆኑበት በዑመር ብን አልኸጣብ ሐዲስ ውስጥ ምን ይላል? صح من قول عمر بن الخطاب رضي الله عنه. قال ابن كثير رحمه الله تعالى: روى أبو بكر الإسماعيلي الحافظ من حديث ابن عمر ابن عمرو الأوزاعي: حدثني إسماعيل بن عبيد الله ابن أبي المهاجر حدثني عبد الرحمن بن غنم أنه سمع عمر بن الخطاب يقول: من أطاق الحج فلم يحج فسواء عليه يهوديا مات أو نصرانيا. وهذا إسناد صحيح إلى عمر رضي الله عنه. انتهى من تفسير ابن كثير رحمه الله. ምን ይላሉ በዚህ ሐዲስ ውስጥ? ዓብዱራህማን ኢብኑ ገነም የተባለው أنه سمع ዑመር ብን አልኸጣብ ረዲየላሁ ዐንሁ ሲናገሩ ሰምቻለሁ ይላል። ምንድነው የሰማው? ምንድነው የሰማው? የቁል ምን ይላሉ ዑመር ብን አልኸጣብ ረዲየላሁ ዐንሁ? መን አጣቀ አልሐጀ ፈለም የሑጅ፣ ሐጅ ማድረግ ችሎ ሐጅ ያላደረገ ሰው፣ ሐጅን ማድረግ እየቻለ ያላደረገ ሰው፣ ሐጅን ያልፈጸመው ሰው፣ ላኢላሃ ኢለላህ፣ ያ ረቢ ነጃ በለን፣ ያ ረቢ ነጃ በለን፣ ያ ረቢ ሰትረን። ስንቱ የሀገራችን ነጋዴ፣ ስንቱ የሀገራችን ባለስልጣን ሙስሊም የሆነው ገንዘብ እያለው፣ ችሎታ እያለው፣ አቅሙ እያለው እዛው ቁጭ ብሏል። ላ ሐውለ ወላ ቁወተ ኢላ ቢላህ። ሐጅን እኮ አላደረገም፣ ሐጅን አልፈጸመውም። ዛሬ ሲል፣ በሚቀጥለው ዓመት ሲል፣ በሚቀጥለው ሲል፣ በሚቀጥለው ሲል አጀሉ ሊቃረብ ይችላል። ነስአሉላህ ሰላመተ ወልዓፊያ። አላህ ነጃ ይበለን፣ አላህ ነጃ ይበለን። ስንቱ ነው ዛሬ ሲል ነገ ሲል የሞተው ስንቱ ነው? አላህ ይሰትረን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ምን ይላል ዑመር ብኑ አልኸጣብ ረዲየላሁ ዐንሁ? መን አጣቀ አልሐጀ ፈለም የሑጅ፣ ሐጅ ማድረግ ችሎታ እያለው ያላደረገ፣ ሐጅን ያልፈጸመ ሰው፣ ፈሰዋኡን ዐለይህ የሁድየን ማተ አው ነስራንያ፣ የአይሁዳዊ ይሁን ክርስቲያንም ይሁን ለሱ አንድ ነው በዚያ ላይ ከሞተ ይላል። ላኢላሃ ኢለላህ። አላህ ይሰትረን፣ አላህ ይሰትረን ወንድሞቼ፣ አላህ ይሰትረን እህቶቼ። አላህ ስብሓነሁ ወተዓላ ይጠብቀን። ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። አላህ ይሰትረን። ወላሂ ስንቱ ችሎታ እያለው፣ ስንቱ ለጉብኝት ሂድ ቢባል፣ ለሽርሽር ሂድ ቢባል አንደኛ ነው። የሐጅ ሰዓት ሲደርስ ግን busy ይሆናል። የሚቀጥለው ዓመት ይላል። ዘንድሮ እኮ እንደዛ አይነት ነገር ተከስቷል ይላል። ዘንድሮ እኮ busy ነኝ ይላል። لا حول ولا قوة إلا بالله። አላህ ይሰትረን ወንድሞቼ፣ አላህ ይጠብቀን። እና ምን ይላል በሌላ ሐዲስ እንደገና? وقد صح من قول عمر وقد صح من قول عمر بن الخطاب رضي الله عنه፣ ዑመር ብን አልኸጣብ رضي الله عنه ከተናገሩት ሰሒህ የሆነ አለ። فرواه ابن أبي شيبة፣ ኢብኑ አቢ ሸይባ በዘገቡት በሶስተኛው 306 ላይ عن الحكم عن عدي بن عدي عن أبيه قال: قال عمر بن الخطاب: من مات وهو موسر لم يحج فليمت على أي حال شاء، يهوديا أو نصرانيا. ثم رواه عن عدي عن الضحاك بن عبد الرحمن بن عرزم عن عمر مثله ይላል። لا حول ولا قوة إلا بالله. يا رب سترك، يا رب أنت الستير، استرنا يا كريم. እና ምን ይላል? ከዑመር ብን አልኸጣብ ሰሒህ በሆነ ሐዲስ የተዘገበው ምን ይላል? እብኒ አቢ ሸይባ በዘገቡት በሶስተኛው ሙጀለድ በ306 ላይ عن الحكم عن عدي፣ ከሐከም ከ عن عدي بن عدي ከአባቱ በዘገበው ሐዲስ ምን ይላል? قال ምን ይላል? قال عمر بن الخطاب፣ ዑመር ብን አልኸጣብ እንዲህ ብለዋል ይላል። ምን ይላል? من مات وهو موسر لم يحج፣ ሐጅ ማድረግ ችሎታ እያለው አቅሙ እያለው የሞተ ሰው فليمت على أي حال شاء፣ ከሁለቱ በፈለገው አንዱ በሆነው ከሁለቱ በፈለገው ነገር ላይ ይሙት ይላል። يهوديا أو نصرانيا፣ አይሁዳዊ ሆኖ ወይ ደግሞ ነስራኒ ክርስቲያን ሆኖ ይሙት ከፈለገ ይላል። ያ አላህ ሰትረን፣ ያ አላህ፣ يا رب፣ يا رب ጠብቀን፣ يا رب ነጃ በለን፣ ያ አላህ፣ ያ ረቢ ሙስሊሞች ሆነን እንጂ የምንሞት አታደርገን። يا أكرم الأكرمين، يا أجود الأجودين، يا قيوم السماوات والأراضين، يا من بيده ملكوت كل شيء، يا ربي ነጃ በለን፣ يا أكرم الأكرمين። እደግመዋለው። وقد صح من قول عمر بن الخطاب رضي الله عنه، فرواه ابن أبي شيبة عن الحكم عن عدي بن عدي عن أبيه قال: قال عمر بن الخطاب رضي الله عنه: من مات وهو موسر لم يحج فليمت على أي حال شاء، يهوديا أو نصرانيا ይላል። ሱብሓነላህ። ያ አላህ፣ ያ ረቢ ነጃ በለን፣ ያ ረቢ ሰትረን፣ يا كريم، يا حي يا قيوم، ያ አላህ። አዎን ወንድሞቼ፣ ሁላችንም የምናውቃቸው ዘመዶች ይኖሩናል። ሁላችን የምናውቃቸው ሰዎች ይኖሩናል። ሁላችንም የምናውቀው አንድም ሰው ቢሆን ይችላል። ስንቱ ነው ሐጅ ያደረገው ሐጅን እየቻለ? ስንቱ ነው ዛሬ ነገ ሲል ዛሬ የደረሰው? ስንቱ ነው ደግሞ አላህ ስብሓነሁ ወተዓላ አጀሉን አድርሶ ወደ ዳር አልአኺራ የሄደው? ያ አላህ፣ ያ ረቢ ሰትረን። አሁን ምን ይላሉ ዑመር ብን አልኸጣብ ረዲየላሁ ዐንሁ? አንድ ሰው ሐጅም የማድረግ ችሎታ እያለው ሐጅን ሳያደርግ የቀረ فليمت على أي حال شاء፣ በፈለገው ሁኔታ ላይ ይሙት ይላል ዑመር ብን አልኸጣብ አልፋሩቅ أمير المؤمنين، فاروق هذه الأمة الذي إذا سلك فجا سلك الشيطان فجا آخر، رضي الله عنه وأرضاه، خليفة خليفة رسول الله صلى الله عليه وسلم، أول من لقب بأمير المؤمنين. ምን ይላል ዑመር ብን አልኸጣብ أمير المؤمنين? አሁን አንድ ሰው ሐጅን ማድረግ እየቻለ ያላደረገው ሰው በፈለገው ሁኔታ ላይ ይሙት ይላል። ያ አላህ፣ በምን ሁኔታ ላይ? ከፈለገ አይሁዳዊ ከፈለገ ደግሞ ክርስቲያን ሆኖ ይሙት ይላል። ረዲየላሁ ዐንሁ አርዳ። አላህ ነጃ ይበለን። ያ ረቢ ሰትረን ያ አላህ። ኢንሻ አላህ ምንድን ነው በሐጅ ላይ ምንድናቸው መስፈርቶቹ የሚለውን ቢኢዝኒላሂ ተዓላ እንመለከታለን አንድ በአንድ ኢንሻ አላህ። ወሐከመ ሸውካኒዩ ዐላ ሐዲስ፣ بأنه حسن لغيره ببعض الأحاديث. وإذا علمت ما ذكره الحافظ رحمه الله وأنه رجح أنه لهذا الحديث أصلا فلا حرج في التحديث به رواية للناس، ثم إنه وارد في باب الترهيب. እናም እነዚህ ሐዲሶች እጅግ አስፈራሪ ሐዲሶች ናቸው። ከዚህ ጋር በተመሳሰሉ ሐዲሶች ብዙ ሐዲሶች መጥተዋል። ደዒፍ የሆኑ ሐዲሶች አሉ። እነዚህ ግን ያወጣናቸው ሰሒህ የሆኑ ናቸው ከዑመር ብን አልኸጣብ ረዲየላሁ ዐንሁ። ስለዚህ ወንድሞቼ ጠንቀቅ እንበል፣ ሐጅም በጊዜው እንፈጽም። አዎን እንፈጽም ሐጅም በጊዜው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። طبعا وأنه صحيح موقوفا على أمير المؤمنين عمر بن الخطاب رضي الله عنه، وهو من الأئمة الراشدين المهديين، ومكانته في العلم والدين لا تخفى ይላሉ። يا حي يا قيوم። እናም የሐጅን መደንገግ ጥበቡ አላህ ስብሓነሁ ወተዓላ በሚከተሉት አንቀጾች ይገልጻል። በገጽ 284 በአልሙኽተሰር ፊል ዒባዳት ኪታባችን ላይ ምን ይላል? ليشهدوا منافع لهم ويذكروا اسم الله في أيام معلومات على ما رزقهم من بهيمة الأنعام ይላል አላህ ስብሓነሁ ወተዓላ በሱረቱል ሐጅ። ምን ይላል አላህ ስብሓነሁ ወተዓላ? ثم ليقضوا تفثهم وليوفوا نذورهم وليطوفوا بالبيت العتيق ይላል አላህ ስብሓነሁ ወተዓላ። ለነሱ በሆኑ ጥቅሞች ላይ ይገኙ ዘንድ በታወቁ ቀኖችም ውስጥ ከለማዳ እንስሳዎች በሰጣቸው ሲሳይ ላይ የአላህን ስም ያወሱ ዘንድ ይመጡሃል ይላል። ከእርሷም ብሉ፣ ችግረኛም ድሃን አብሉ ይላል አላህ ስብሓነሁ ወተዓላ። ከዚያም እንደ ጸጉርና ጥፍር ያሉትን ትርፍ አካላቸውንና እድፋቸውን ያስወግዱ፣ ስዕለቶቻቸውንም ይሙሉ፣ በጥንታዊውም ቤት ይዙሩ፣ በበይት አልዓቲቅ አላህ ስብሓነሁ ወተዓላ። ስለዚህ ሐጅ ራሱን የቻለ መስፈርቶች አሉት ብለናል። እናም በኢስላም ሐጅ ፈርድ የሆነው በ9ኛው ዓመተ ሂጅራ ነው። ሐጅ ፈርድ የሆነው፣ ግዴታ የሆነው፣ ከኢስላም መሰረቶች አንዱ ሆኖ የተደነገገው በ9ኛው ዓመተ ሂጅራ ነው። እናም በብዙሃኖች ዑለማዎች አተያይ ማለት ነው፣ ነቢዩ ሰለላሁ ዐለይሂ ወሰለም ከአንድ ሐጅ በስተቀር ማለትም ሐጀተል ወዳዕ ሌላ ሐጅን አላደረጉም። ሰለዋቱ ረቢ ወሰላሙሁ ዐለይህ። በ10ኛው ዓመተ ሂጅራ ነበር ያደረጉት። አራት ዑምራዎችን ደግሞ አድርገዋል ነቢ ሰለላሁ ዐለይሂ ወሰለም። ሁሉም ዑምራዎቻቸው በዚልቅዕዳ ነበሩ። ጠብዓን አንዳንድ ሪዋያዎች በረጀብ የሚሉ አሉ፣ ግን ሰሂህ አይደሉም። እንደገና ሌሎችም አሉ፣ ነገር ግን ሰሂሆቹ ሁሉም ነቢ ሰለላሁ ዐለይሂ ወሰለም اعتمر أربع عمر፣ ነቢ ሰለላሁ ዐለይሂ ወሰለም አራት ዑምራዎችን አድርገዋል። ሁሉም በዙልቅዕዳ ውስጥ ነበሩ። እንግዲህ እንደዚህ አይነት ሁኔታዎች አሉ። ዑምራስ እንዴት ይሁን፣ ዋጅብ ነው ወይንስ ዋጅብ አይደለም የሚለው ላይ ዑለማዎች መካከል ውዝግብ አለ። ዑምራ በብዙዎች ዑለማዎች አተያይ ግን ዋጅብ ናት። ለዚህም እንደ ማስረጃነት የተወሰደው የዓኢሻ ረዲየላሁ ዐንሃ ባስተላለፈችው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሴቶች ጂሃድ የማድረግ ግዴታ አለባቸው ወይ ተብለው ሲጠየቁ አዎ፣ መጋደል የሌለበት ጂሃድ የማድረግ ግዴታ አለባቸው፣ እነሱም ሐጅና ዑምራ ናቸው በማለት ነቢይ ሰለላሁ ዐለይሂ ወሰለም አህመድና ኢብኑ ማጃ በሰሒህ ሰነድ እንደዘገቡት ማለት ነው። የዑምራ ግዴታነት ዋጅብነት በሴቶች ላይ የጸና ከሆነ በወንዶቹ ላይም ይበልጥ የጸና ይሆናል። አባቴ በዕድሜ የገፋ ሽማግሌ ነው፣ ሐጅም ሆነ ዑምራ ማድረግ ሆነ ግመል ላይ መቀመጥ አይችልም በማለት ጥያቄ ላቀረበላቸው ሰውዬ ነቢዩ ሰለላሁ ዐለይሂ ወሰለም ከአባት ላይ ሐጅም ዑምራ ማድረግ በማለት መልሰውለታል። አምስቶቹ የዘገቡት ሲሆን ኢማሙ ትርሚዚ ሰሒህ ነው ብለውታል። እናም ዑምራ ትንሹ ሐጅ ነው በመባልም ይታወቃል። ስለዚህ አላህ ስብሓነሁ ወተዓላ ይወፍቀን። ሐጅ እና ዑምራ በአንድ ሙስሊም ላይ ዋጅብ የሚሆነው በህይወት ዘመኑ አንድ ጊዜ ብቻ ነው። በአቡ ሁረይራ ሐዲስ መሰረት፣ አቡ ሁረይራ ባስተላለፉትም ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሐጅ አንድ ጊዜ ነው፣ የጨመረ ሰው እሱ የውዴታ ነው ብለዋል። አሕመድና ሌሎችም እንደዘገቡት፣ ኢማም አሕመድ ብን ሐንበልና ሌሎችም እንደዘገቡት ማለት ነው። በሰሒህ ሙስሊም ውስጥ ከአቡ ሁረይራና ከሌሎችም እንደተዘገበው ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች ሆይ ሰዎች ሆይ ብለዋል ነቢ ስ ሰለም፣ አላህ ሐጅን ግዴታ አድርጎባችኋልና ሐጅ አድርጉ ሲሉ አንድ ሰውዬ በየአመቱ ነው ወይ ብሎ ጠየቀ ነቢን ሰለላሁ ዐለይሂ ወሰለም። ሐጅ ማድረግ ያለብን ነቢ ስ ሰለም ሐጅን ግዴታ አድርጎባችኋል ባላቸው ጊዜ አንዱ ከመሃል ተነሳና ያ ረሱላላህ በየአመቱ ነው እንዲህ ብሎ በጠየቀ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም አዎ ብል ዋጅብ ትሆን ነበር፣ አትችሉትምም ብለዋል። ሰለዋቱ ረቢ ወሰላሙሁ ዐለይህ። ስለዚህ አንድ ሙስሊም ሐጅን ማድረግ ከቻለ ዋጅቡን ሐጅ ፈጥኖ መፈጸም ግዴታ ይሆንበታል። ችሎታው ካለው ፈጠን ብሎ ያንን ግዴታ መወጣት ዛሬ ነገ በየአመቱ ወደ አመቱ ማስተላለፍ ሳይሆን በዛው አመት ቶሎ ብሎ በወጀበበት አመት ቶሎ ያንን ግዴታ የመወጣት ግዴታ ይኖርበታል ማለት ነው። ያለ ዑዙር ካቆየው ወንጀለኛ ይሆናል። ላ ሐውለ ወላ ቁወተ ኢላ ቢላህ። ያለ ዑዙር ካቆየው ወንጀለኛ ይሆናል። ኃጢአት አለበት፣ ትልቅ ኃጢአት አለበት። ነቢዩ ሰለላሁ ዐለይሂ ወሰለም ለሐጅ ተቻኮሉ ብለዋል። ማለት ለግዴታው ማለታቸው አንዳችሁ የሚያጋጥመውን ነገር አያውቅምና ብለዋል። ኢማም አሕመድ በዘገቡት መሰረት ዋጅቦችን ቶሎ መፈጸም ዋጅብ ስለሚሆን ማለት ነው። እናም አላህ ስብሓነሁ ወተዓላ ይወፍቀንና ሐጅን አላህ ስብሓነሁ ወተዓላ ያስቻለህ ወንድሜ ሆይ፣ ሐጅን የማድረግ ግዴታ ያሟላሽ እህቴ ሆይ፣ ቶሎ ብለህ ወደ ሐጅ እንድትቻኮል መሆን አለበት። አላህ ስብሓነሁ ወተዓላ ተውፊቁን ይስጠንና አላህ ስብሓነሁ ወተዓላ የተባረኩ ምርጥ ባሮቹ በሚያደርጉት መንገድ ከሚፈጽሙት ያድርገንና አላህ ስብሓነሁ ወተዓላ ይወፍቀንና አላህ ስብሓነሁ ወተዓላ ኸይሩን ይቅጠመንና እንቻኮል ወደ ሐጅ። እሺ እንግዲህ የሐጅ አርካኖች የተወሰኑ ናቸው። ለዛሬው ዋነኞቹን ገልጬላችሁ በሚቀጥለው ደርሳችን ግን ተንትነን እንመለከተዋለን ማለት ነው። እንግዲህ ሐጅ ራሱን የቻሉ መስፈርቶች አሉት። እንደ ማንኛውም ዋጅቦች ሁሉ፣ እንደ ማንኛውም የኢስላም አርካኖች ሁሉ፣ እንደ ማንኛውም የኢስላም ዒባዳዎች ሁሉ ሐጅ ምን አለው? ራሱን የቻሉ መስፈርቶች አሉት። የመጀመሪያው ሙስሊም መሆን ነው። እነሱም አምስት ናቸው። ልብ ብላችሁ ያዙልኝ፣ ልብ ብላችሁ ያዟቸው። አምስት ናቸው። አርብ ዕለት ስጠይቅ ወይ ደግሞ ቅዳሜ ስጠይቅ አራት እንዳትሉ፣ ስድስት እንዳትሉ፣ ሶስት እንዳትሉ፣ ስድስት አምስት ናቸው። የመጀመሪያው ሙስሊም መሆን ነው። ምክንያቱም ካፊር ዒባዳው ተቀባይነት የለውም። ምክንያቱም ተውሂዱ የለምና። አላህ ስብሓነሁ ወተዓላ ምን ይላል? ወቀዲምና ኢላ ማ ዐሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ ይላል ጀለ ፊ ዑላህ፣ ጀለ ፊ ዑላህ። አላህ ስብሓነሁ ወተዓላ እንደዚያ ይላል። ሁለተኛው ደግሞ የአእምሮ ጤነኛነት አስፈላጊ ነው። ምክንያቱም የአእምሮ በሽተኛ የሆነ ሰው ንያው የተሟላ አይሆንም። ንያ ስለሌለው ባለፈው በጾም ውስጥ እንደተመለከትነውና በሌሎች ኢባዳዎች ውስጥ እንደተመለከትነው ማለት ነው። ሶስተኛው ለአቅመ አዳም ወይንም ለአቅመ ሔዋን መድረስ አልቡሉግ የምንለው ወንድ ከሆነ ለአቅመ አዳም የደረሰ መሆን አለበት። ሴት ከሆነች ደግሞ ለአቅመ ሔዋን የደረሰች መሆን አለባት ማለት ነው። እሺ አቅመ አዳም እና አቅመ ሔዋን ስንል ምን ማለታችን ነው? ስንት ዓመት ደረሰ ማለታችሁ ወይስ ምን ማለታችን ነው? እስቲ ቶሎ ብላችሁችን ጥያቄ መለስ መለስ አድርጉልኝና የቀሩትን ደግሞ ሁለቱን ልግለጽላችሁ። ለአቅመ አዳም ደረሰ፣ ለአቅመ ሔዋን ደረሰ ማለት ምን ማለት ነው? ቶሎ በሉ የላ ቅርብ ያላችሁ ቶሎ የምትመልሱትን አንብቤ ወደሚቀጥለው ወደ አራትና አምስተኛው ሄጄ ልናገባድር ስለሆነ ዛሬ ብዙ ፕሮግራሞች ስለሚኖሩ ቶሎ በሉ። ሀዬ Agartee arkaanni isla arkaanni hajjii shani, ulaagaaleen hajjiin namarra itti wajjabu shani. Tokkoffaan muslima ta'uudha, lammaffaan sammuun sirrooytu yookaan ammoo fayyaa qabaachuudha, sadaffaan buluuga gayuudha, agartee dhiirummaa guutuudha. እሺ اللهم بلغنا رمضان 18 15 مونع አሽታ 18። እሺ ሽቶ መሐመድ 15፣ ረሂማ ሁሴን ለትዳር የደረሰ፣ ሀያት ብንት አህመድ 18፣ ፉንጋንኝ 15 ዓመት የሞላው። እሺ waggaa 15 yookaan 16 jetti ሀሊማን፣ ፋጡማ ብንት እስላም 18፣ ሶፊ ሰይድ 15 በኋላ። እሺ ka umriin isaa qaqqabe jechuudha jetti eenyunni Burtukee waggaa መዲና ሽፋው ለጋብቻ የደረሰ ማለት ነው። ኢፍናን ብንት የአላህ አልፎ። እሺ እራመዳለሁ በተስፋ ከ15 በላይ ለማግባት የደረሰ ወይንም የደረሰች መዲና ድልተታ ኢንሻአላህ። እሺ ሰሚራ 15፣ መዲና አብዱ 15፣ አሚና የሱፍ 15፣ መዲና ዲልተታ 15፣ አሚና ኢሳ 15፣ 18 ኢማን ሐጂ 18 ትላለች። ኢማን ሐጂ ለአቅመ አዳም ማለት 15 ዓመት በላይ የሆነ፣ ዚነት ሙሐመድ 18። لا حول ولا قوة إلا بالله። ሁላችሁም ትልቅ የሆነ X X በ X አልደግሞም፣ በቃ እንደውም አልገልጸውም። የቤት ስራ ይሁን ለመቼ ማን የሚያስታውሰኝ? ሶስት ሰዎች ያስታውሱኛል። ራሳቸው የሚያስታውሱኝ ይህን ጥያቄ ታስታውሱኛላችሁ። ጥያቄ እናደርገዋለን በአርብ ዕለት አላህ ከፈቀደ ወይ ደግሞ ቅዳሜ ዕለት በደርሳችን ኢንሻአላህ በክለሳው ፕሮግራማችን። ትክክል አይደላችሁ። እሺ ከእንግዲህ ወዲያ ያለውን አላነበውም፣ ትክክልም ቢሆን ይቅርታ። እሺ አራተኛ፣ እሺ sadiin sadaffaan agartee Oromiffaadhaan sadaffaan agartee kan buluuga ga'ee jennee jirra. Afraffaan nama agartee gabra hin ta'in ka bilisa ta'e. Shanaffaan dandeettii kan qabu ta'a. Dandeettii kana hin hiika insha Allah። እሺ አራተኛው ነፃ መሆን፣ ባሪያ ያለ መሆን፣ ከባርነት ነፃ የሆነ ማለት ነው። አራተኛው ይሄ ነው። አምስተኛው ደግሞ ችሎታ መኖር። ችሎታ መኖር ሲባል ዝርዝር አለው። ችሎታ ማለት በአካላዊም ይሁን በቁሳዊ ወይም ኢኮኖሚያዊ አቅም መኖር ነው። ለሴት ጭማሪ አብሯት የሚሄድ የቅርብ ዘመድና ማለትም ሙሕሪም ሙስሊም ሊኖራት ይገባል። አእምሮ ጤነኛ ያውም ሙስሊም፣ እሱ ራሱ መስፈርት አለው። አእምሮ ጤነኛ የሆነ ለአቅመ አዳም የደረሰ ማሕረም ባሏ ወይ ደግሞ አባቷ ወይ ደግሞ ወንድሟ ወይ ደግሞ አጎቷ ወይ ደግሞ አያቷ ወይ ደግሞ ልጇ ወይ ደግሞ የልጅ ልጇ፣ እነዚህና የቀሩትም ማሕረሞች ካላት ዋጅብ ይሆንባታል። የእነሱንም ወጪ ሸፍና መሄድ የምትችል ከሆነ ማለት ነው። ጠንቀቅ በይ እህቴ። አዎ ማሕረም የለኝም ብለሽ ቆጭ እንዳትይ፣ እነዚህን አህካሞች አውቀሽ እንድትሰሪበት ወንድሜ፣ አንተም እንደዛው። እናም ዘመድ የሚባሉት ባለቤቷና የስጋም ሆነ የጡት ዘመድ ወይንም በጋብቻ ምክንያት ምንጊዜም እሷን ማግባት ክልክል የሆነበት ሰው ማለት ነው። ስለዚህ ችሎታ ማለት ጓዝና ስንቅ እና መሳፈሪያ ያለው፣ ለራሱ ከቤቱ ተነስቶ ሐጅ ሄዶ እስኪመለስ ድረስ ስንቁን መጓጓዣውን ካለው፣ እንደገና ለቤተሰቡ ደግሞ ሄዶ እስኪመለስ ድረስ ወጪያቸውን በተሟላ ሁኔታ እንደገና እነሱ ጋር ትቶት የሚሄደው ሰው ካለው ዋጅብ ይሆንበታል ማለት ነው። ገንዘቡ ስንት ነው የምትሉ ብዙ ሰዎች አሉ። ገንዘብ በገንዘብ የሚወሰን አይደለም። ከሀገር ወደ ሀገር ይለያያል። ከቦታ ወደ ቦታ ይለያያል። ከጊዜ ወደ ጊዜ ይለያያል። ስለዚህ አዎን አላህ ስብሓነሁ ወተዓላ በተለያዩ አያቶች ውስጥ አስጠንቅቆናል። እነዚህም መስፈርቶች የምታሟላ ወንድሜ ሆይ፣ እነዚህም መስፈርቶች የምታሟላ ወንድሜ ሆይ ጠንቀቅ በል። ቅድም የዑመር ብኑ ልኸጣብ ረዲየላሁ አንሁን ሐዲስ ተመልክተናል።
ከፈለገ አይሁዳዊ ከፈለገ ነስራኒ ሆኖ ይሙት ብሏል ዑመር ብን አልኸጣብ ረዲየላሁ ዐንሁ። ሐጅን የማድረግ ችሎታ ኖሮት ሐጅን ያላደረገ ከፈለገ አይሁዳዊ ከፈለገ ነስራኒ ማለትም ክርስቲያን ሆኖ ይሙት ብሏል ረዲየላሁ ዐንሁ ወአርዳ። ስለዚህ እነዚህም መስፈርቶች አምስቱም መስፈርቶች የምታሟላ ወንድሜ ሆይ፣ እነዚህን አምስቱም መስፈርቶች ስድስተኛው ማህረምሽ የሆነ ሴት እህቴ ሆይ ለሐጅ ተዘጋጂ፣ ለሐጅ ተዘጋጅ። ሰው ምን ይላል? ሐምላው ውድ ነው ይላል። አዎን ሐጅ የሚሄድበት ወጪው ብዙ ነው። እኔ እኮ ቤት ልሰራ ነው፣ እኔ እኮ ሚስት ላገባ ነው፣ እኔ እኮ እኔ እኮ እኔ እኮ እያለ ገንዘብ ብቻ መሰብሰብ የሚያዋጣህ ከሆነ ቀጥልበት፣ የሚያዋጣሽ ከሆነ ቀጥይበት። አዎን ሸርጡ እጅግ በጣም ግልጽና ግልጽ ነው። አንደኛው መስፈርቶቹ ሊወጅብብህ ሊወጅብብሽ አምስት ሸርጦችና ግልጽና ግልጽ የሆኑ ናቸው። አንደኛው ሙስሊም መሆን፣ ሙስሊም ነህ፣ ሙስሊም ነሽ። ይሄ አለቅ። ለአቅመ አዳም ለአእምሮህ ጤነኛ ነው፣ አእምሮሽ ጤነኛ ነው። ሁለት በይ ከኔ ጋር፣ ሁለት በል አንተም ከኔ ጋር። ያ አላህ ሁለት መስፈርቶች በእኔ ላይ ወጅበዋል፣ ሶስቱ ይቀረኛል። ከነዚህ ሶስቱ የማሟላው ሁሉን ነው ወይስ የተወሰነው ነው ብለህ እየቆጠርክ ለራስህ። አንደኛ ሙስሊም መሆን ነው። አንተ ሙስሊም ነህ፣ አንቺ ሙስሊም ነሽ። ሁለተኛ የአእምሮ ጤነኛ ነው። አእምሮ ጤነኛ ባትሆን ይሄን አትከታተልም፣ ይሄን አትከታተይም። ሁለት በል፣ ሁለት በይ፣ አንቺም ቁጠሪ ለራስሽ፣ አንተም ለራስህ ሁለት በል። ሶስተኛ ለአቅመ አዳም የደረሰ፣ አንተ ለአቅመ አዳም የደረስክነ አንተ፣ አዎ አንተ፣ አዎ እኔ አትበለኝ፣ አዎ አንተ ራስህ፣ አዎ አንቺም እህቴ እንደዛው ሶስት በይ፣ ሶስት በራስሽ ላይ ቁጠሪ። እሺ ሶስት ደርሶልሃል፣ ሶስት ደርሶልሻል። አራተኛ ባሪያ ያልሆነ ነፃነት ያለው ከባርነት ነፃ የሆነ ሶስት በይ በራስሽ ላይ፣ እንደውም አራት እንጂ በራስህ ላይ አራት በል፣ አንቺም አራት በይ። አራቱ ወጅቦብሻል። አምስተኛው ላይ ደረስ። እቺ ነች እንግዲህ ዋናዋ መለያዋ እቺ ነች። እችን ካሟላ ዋጅብ እንደሆነብኝ አውቄ ለዘንድሮ ሐጅ መዘጋጀት አለብኝ። ማሟላው አምስተኛውም የማሟላ ከሆነ አሁንም ጠንቀቅ በል ወንድሜ፣ አሁንም ጠንቀቅ በይ። ለዘንድሮ ሐጅ መዘጋጀት ሊኖርብህ ነው፣ ሊኖርብሽ ነው። አራት ሞልተናል። ሙስሊም ነህ፣ ሙስሊም ነሽ። አእምሮሽ ጤነኛ ነው፣ አእምሮ ጤነኛ ነው። እንደገና ደግሞ አቅመ አዳም ደርሰሃል፣ አቅመ ሔዋን ደርሰሻል። እንደገና ደግሞ ከባርነት ነፃነት አለህ፣ ነፃነት አለሽ፣ ነፃ ሰው ነሽ። አራት ሞላን፣ አንድ ይቀራል። አምስተኛውና ዋነኛው እሱን ካሟላህ እሱን ካሟላሽ የዘንድሮን ሐጅ ለመሄድ ስንቅህን መሰነቅ ካሁኑ አለብህ። አዎን ስትሳነፍ ስትሳነፊ ሐምላው ሞልቶብኝ ነው፣ ቦታ የለም፣ ምንድነው ገለመሌ አያዋጣህም፣ አያዋጣሽም። አራት ሞልተናል እያንዳንዳችን። አሁን አምስተኛው ችሎታ መኖር ነው። ምንድነው ችሎታው ተብለው ነቢይ ሰለላሁ ዐለይሂ ወሰለም ሲጠየቁ አዛዱ ወራሂላ ስንቅና የመጓጓዣ ሁኔታ ነው ብለዋል ሰለዋቱ ረቢ ወሰላሙሁ ዐለይህ። እናም አምስተኛው ምንድን ነው? ስንቅ ካለህ ማለትም ከሀገርህ ከቤትህ ተነስተህ ሐጅ አድርገህ ሐጅ አድርገሽ እስክትመለሽ ድረስ በቂ የሆነ ወጪ ካለህ ወጪ ካለሽ በቂ የሆነ እንደገና መጓጓዣው በአሁኑ ጊዜ ድሮ በእንስሳት በግመል በፈረስና በአህያ በመሳሰሉት ነው የሚጓጓዙት። አሁን ለመኪና የምትከፍለው፣ ለሐምላው የምትከፍለው፣ ለጉዞ ወኪሉ የምትከፍለው ካለህ ካለሽ ነገሩ ሞቷል። አምስት ገባህ። አንቺ ግን እህቴ አንድ ይቀርሻል። ስድስተኛ ማህረም ሊኖርሽ ይገባል።
ማሕረም ካንቺ ጋር የሚሄድ ሊኖር ይገባል። ወይ እራሱን ችሎ ወይ አንቺ ችለሽው። ይሄ ሌላ ጭማሪ ነገር ነው ማለት ነው። ስድስተኛው ይሄ ነው። ማሕረም ማለት ቅድም ብለናል። ወይ አባት ወይ ባል ወይ ልጅ፣ አቅመ አዳም የደረሱ ሙስሊም አእምሮ ጤነኛ የሆነ ብለናል። ባል፣ ልጅ፣ አባት፣ አጎት በሁለቱም በኩል የእናትም ይሁን የአባት፣ የእናት ወንድም ይሁን የአባት ወንድም ይሁን፣ እንደገና አያት በሁለቱም በኩል፣ ልጅ የልጅ ልጅም ይሁን አቅመ አዳም ከደረሰ፣ ይሄ በነሰብ በኩል፣ እንደገና በርሄም በማጥባት በኩል ከሆነም በጡት ወንድምም ከሆነ ትክክለኛውን በማጥባት የሆነ ከሆነ እሱም ማሕረም ይሆናል ማለት ነው። እሺ፣ እናም ጠንቀቅ ጠንቀቅ ጠንቀቅ። እችን ካሟላሽ፣ አንቺም ስድስተኛውን ከሞላሽ ሐጅ እንደወጀበብሽ ቁርጥሽን እወቂ። እህቴ ሆይ፣ ልጄ ሆይ፣ እናቴ ሆይ፣ ጠንቀቅ ብለሽ እችን ስድስተኛዋን ከሞላሽ ሐጅ ባንቺ ላይ ዋጅብ ነውና የዘንድሮን ሐጅ ስትሳነፊ እንዳያልፍ ቦታ ሞላ እንዳትይ፣ ቦታ ሞላ እንዳትል አንተም አምስተኛውን የሞላህ ወንድሜ ሆይ። ስለዚህ አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ለምርጡ ዒባዳ አላህ ስብሓነሁ ወተዓላ ገር ካደረጋቸው ባሮቹ ይከትበን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ጀዛኩሙላህ ኸይር። ኢንሻአላህ ይህ ፕሮግራም እንደቀጠለ ነው። ኢንሻአላህ አላህ ስብሓነሁ ወተዓላ ህይወት ይስጠን። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ የተባረኩ ያድርገን። አላህ ስብሓነሁ ወተዓላ በተውፊቁ ከኛ ጋር ይሁን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ጠንቀቅ እንበል፣ እንጠንቀቅ፣ ራሳችንን ከጀሃነም እሳት እናትርፍ። አላህ ስብሓነሁ ወተዓላ ይጠብቀን። ኢንሻአላህ ይህም ፕሮግራም እንደተለመደው እሁድ ዕለት፣ ሰኞ ዕለትና እሮብ ዕለት በመደበኛው ሰዓታችን እንከታተላለን። ቅዳሜን፣ አርብና ቅዳሜ ደግሞ ይሄንኑ ፕሮግራም መልሰን ክለሳ እናደርጋለን። በጥያቄና በመልስ እናንተው ራሳችሁ የምትሳተፉበት፣ በስልክ በመደወል በኢሞ በመደወል የምትሳተፉበት ፕሮግራማችሁ ነው። እንድትሳተፉ ከወዲሁ አሳስባችኋለሁ፣ እንዳያልፋችሁ። ቅዳሜ፣ አርብና ቅዳሜ ነው ኢንሻአላህ። ከዚያ በፊት ማስታወቂያ እንለቃለን። አላህ ገር ያደርግልኝ ለእኔም ለእናንተም። እንዲሁም ደግሞ ማክሰኞ ዕለት የተለያዩ ፕሮግራሞች፣ እንደገና በየቀኑ ዲንህን እወቅና እንደገና የማንቂያ ደወል። ዛሬ ራሱ ስንት የማንቂያ ደወል ነው የተደወለው? እስቲ ማን ነው ጎበዝ ዛሬ የተከታተለን? ስንት የማንቂያ ደወል ደውለን የዋል ነው? ስንት የማንቂያ ደወል ስንት ደውለን ዋልን ዛሬ ብቻ? ወላሂ ዛሬ ብቻ ከትናንትና ሌሊት እስከ ዛሬ እስከዚህ ሰዓት ድረስ ከኢሻ ሰላት በፊት ስንት የማንቂያ ደወል ደውለን ዋል? ምንድን ነው የማንቂያ ደወል ብትሉኝ እህቶቼ፣ ወንድሞቼ፣ የፕሮግራሙ ተከታታዮች ይነግሯችኋል ማለት ነው። እናም የማንቂያ ደወላችንንም ትከታተላላችሁ። እንዲሁም የማስጠንቀቂያ ፕሮግራሞች አሉን። አዎን፣ በነቢይ ሰለላሁ ዐለይሂ ወሰለም ላይና እንደገና ደግሞ በአላህ ስብሓነሁ ወተዓላ የሚቀጠፉ ቅጥፈቶችን እዚህ ውስጥ እናሳውቃለን፣ እናሳስባለን። አዎን፣ ዛሬ እራመዳለሁ ሶስት የማንቂያ ደወሎች ነበሩን ትላለች። ምንድን ነው ብትሉ እነሱም በውስጥ ትጠይቃላችሁ ማለት ነው ኢንሻአላህ። አዎን፣ እነ ነዒማ እነ ዚነት ሁሉም ሶስት ሶስት እያሉን ነው። ትክክል። አራተኛው አልተሳካም። ኢንሻአላህ ይሳካል ቢኢዝኒላሂ አዘ ወጀል። እናም እንዲሁም ደግሞ የሲራ ፕሮግራም አለን። እንደገና ደግሞ የጽናት ተምሳሌቶች ፕሮግራሞች አለን። ከሃሩን ቲዩብ እንደገና ከፊዳክ ቲዩብ ጋር በመተባበር የምንሰራቸው ፕሮግራሞች بإذن الله جل وعلا ይቀጥላሉ። بإذن الله عز وجل አላህ ካለ። አላህ ህይወቱን ይስጠን። አላህ ጤናውን ይስጠን። አላህ ስብሓነሁ ወተዓላ ወቅታችንን በረካ ያለበት ያደርግልን። يا حي يا قيوم يا ذا الجلال والإكرام። አላህ ስብሓነሁ ወተዓላ ይባርክልኝ። ሀዋ ሰይዲ የቅድሙን ጥያቄ አልመልስም። የቅድሙ ጥያቄ የሚመለሰው አርብ ዕለት ነው። ኢንሻአላህ ታስታውሱኛላችሁ። አርብ ዕለት ይሆናል።
ኢንሻአላሁ ቢኢዝኒላህ ዐዘ ወጀል የቤት ስራ ተሰጥቷችኋል። ያንን የቤት ስራ ሰርታችሁ ትመጣላችሁ ማለት ነው። እናም ኢንሻአላህ ይህንና መሰል ፕሮግራሞች አሉን። እንደገና ደግሞ በዋትሳፕ ፕሮግራሞቻችሁ በአርብ ማታ የሚለቀቅ ጥያቄ አለ፣ እሁድ እስከ ቅዳሜ ማታ ድረስ የሚመለስ፣ እንዲሁም ማክሰኞ ማታ ተለቆ እስከ ሮብ ማታ ድረስ የሚመለስ ፕሮግራም አላችሁ የጥያቄና የመልስ። እና አልሐምዱሊላህ አላህ ጊዜያችሁን የተባረከ ያደርገው። አላህ ጊዜያችሁን የተባረከ ያደርገው። አላህ ጤናችሁን የተባረከ ያደርገው። አላህ እድሜያችሁን የተባረከ ያደርገው። አላህ ሀብታችሁን የተባረከ ያደርገው። ነቢይ ሰለላሁ ዐለይሂ ወሰለም لا تزول قدم ابن آدم حتى يسأل عن أربع፣ የሰው ልጅ የአደም ልጅ ከአላህ ፊት ንቅንቅ አይላትም፣ ፍንክች አይላትም ከአራት ነገር እስኪጠየቅ ድረስ ብለዋል። ሰለዋቱ ረቢ ወሰላሙ ዐለይህ። እነዚህ አራት ነገሮች አሁን ያወራዋቸው ናቸው፣ አበይት ናቸው። እድሜህ፣ ወጣትነትህ፣ ሀብትህ፣ እውቀትህ ሳትጠየቅ ዞር አትላት። በተለይ አላህ ስብሓነሁ ወተዓላ እኛን እየሞከረበት ያለው ይሄ ሀብት ነው። ወዐን ማሊሂ ሚን አይነ እክተሰበሁ ወፊማ አንፈቀህ። ሀብትህን ከየት እንዳመጣሃት አላህ ይጠይቀሃል፣ ይጠይቅሻል። ከየት ነው ያገኘሽው ይሄን ገንዘብ? ይሄን ሀብት ከየት ነው የሰበሰብሽው? ሰርቼ ነው። ምን ሰርተህ? እንዲህ እንዲህ። እሺ ሐላል ነው። ከዚያስ አለቀ አበቃ? ላላላላ አላበቃም፣ ወላሂ አላበቃም። ወዐን ማሊሂ ሚን አይነ እክተሰበህ፣ ሀብትህን ከየት ነው ያመጣኸው? እንደገና ደግሞ ወፊማ አንፈቀህ፣ ምን ላይ ነው ያዋልከው? አሁን ዛሬ ላብህን አንጠፍጥፈህ በዚህ በሙቀት ውስጥ፣ በዚህ በድካም በብርድ ውስጥ ፈረንጅ ሀገር የምትገኝ ደክመህ ምናልባት 16 ሰዓት ሰርተህ ከዚያም በላይ ሰርተህ ወይ ደግሞ ከዚያ በላይ ሰርተሽ ሰብስበሽ ሊሆን ይችላል። ነገር ግን አሁን የምታወይው ሐራም ላይ ከሆነ፣ አንተ የምታውለው ሐራም ላይ ከሆነ ወየውልህ፣ ወየውልሽ፣ ወየውልህ፣ ወየውልህ፣ ወየውልሽ። ያ አላህ ነጃ በለን፣ ያ አላህ ነጃ በለን፣ ያ አላህ ያ አክረመል አክረሚን። አላህ ስብሓነሁ ወተዓላ ይሰትርን። ስለዚህ ኢንሻአላህ አላህ ስብሓነሁ ወተዓላ ኸይሩን ይቅጠመን። ብኢዝኒላህ ጊዜያችንን በኸይር ላይ ካሳለፉት ምርጥ ባሮቹ አላህ ይከትበን። ባረከላሁ ፊኩም። እንጠንቀቅ፣ እንጠንቀቅ፣ እንጠንቀቅ። እናም ብዙ አደራዎች አሉብን። በተለይ ትናንትና እህታችን ከፍተኛ የሆነ ድንጋጤ በውስጣችን አሳድራ ነው እስልምናዋን ሸሃዳዋን የያዘችው። ከሸሃዳዋ በኋላ የሰጠችን መልእክት እጅግ በጣም አሳሳቢ ነው። አላህ ፊት እንደምንጠየቅ በደንብ እንድናስታውስ አድርጋናለች። ስለዚህ በተቻለ መጠን ዲናችንን እንወቅ፣ ዲናችንን እንወቅ። ይሄ የ page ኣችን የዳዕዋ and Peace for All page ዋና መርህ ሆነው ዲንህን እወቅ፣ amantaa kee baradhu, amantaa kee baradhu, amantaa kee baradhu. Keessattuu waan Rabbii keetiin ittiin gabbartu agartee waan daruuraa isa beekuun sirraa ooluu hin qabne baradhu. Akka kana Rabbiin khayr irratti walitti nu haa deebisu። አላህ ስብሓነሁ ወተዓላ እንደገና በኸይር ላይ የሚሰበሰብ ያድርገን። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። እንደገና በሌላ ፕሮግራም ኢንሻአላህ እንገናኛለን። ዛሬ ብኢዝኒላሂ ዐዘ ወጀል ሰዓቱን ማስታወቂያ ለቃለው። አላህ ስብሓነሁ ወተዓላ ይባርካችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጥያቄ ያላችሁ ከደርሳችን ከሌሎች ጥያቄዎችን በጣም ይቅርታ ጋር ሰሞኑን አናስተናግድም። በጣም ይቅርታ። ጥያቄ ከደርሶቻችን ውስጥ በቀጥታ በኢሞ፣ ይቅርታ፣ በዋትሳፕ መጠየቅ ትችላላችሁ። አጠር አድርጋችሁ ኢንሻአላህ አላህ ካለ እንመልስላችኋለን። ራሳ እኔም ካላወቅኩ ከዑለማዎች ጠይቀን እንመልሳለን ብኢዝኒላሂ ዐዘ ወጀል። አላህ ይባርክልኝ፣ ኸይር ውስጥ ያቆያችሁ። ጀዛኩሙላህ ኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። Maryam Hayilee Rabbi si haa kennu. Amiin. Rabbi siifillee si haa kennu khayrii hunda isaatu.
የቱ ተማሪዎች ሙና ተማሪዎቹ ስምትዩ ጀዛኩሙላህ ኸይር እናንተንም። Dhiifama wajjin afaan Oromiffaatiin baay'ee hin deemne, garuu insha Allah guyyaa Jum'aa sagantaa keenya irratti akka beeytanitti afaan lamaaniinuu insha Allah isin tajaajilla yoo Rabbi jedhee, afaan Oromiffaatiif afaan Amaariffaatiin insha Allah guyyaa san Rabbi nagaa walitti nu adeebisu. Wassalaamu alaikum warahmatullahi wabarakaatu.